ልጅ የማግኘት ችግር አሁንም ቢሆን በሀገራችን የሴቶች ችግር ተደርጎ የመወሰዱ ነገር አሁንም የተለመደ ጉዳይ ነው። ሰላም ውድ ተመልካቾቼ፣ እንደምን አላችሁ? በዛሬ ቪዲዮ ልጅ ከማግኘት ችግር ወይም ደግሞ የመውለድ ችግር ከወንዶች አንጻር እንዴት ይታያል፣ ከወንዶች ጋር የተያያዘው ችግር ምንድን ነው፣ መፍትሄውስ ምን ይሆናል በሚለው ዙሪያ ላይ እንነጋገራለን። ለዚህ ቻናል አዲስ ከሆናችሁ እንደተለመደው subscribe አድርጋችሁ ብትጀምሩ ቤተሰብ ትሆናላችሁ። ሙሉ መረጃ ማግኘት ከፈለጋችሁ ደግሞ ቪዲዮውን እስከ መጨረሻ ድረስ ተከታተሉ። እንግዲህ በመግቢያ ላይ አስቀድሜ እንደነገርኳችሁ ልጅ የማግኘት ችግር ወይም ደግሞ እርግዝና በተመለከተ የሴቶች ችግር ብቻ ሳይሆን የወንዶችም ችግር ነው ብያለሁ። 30% የሚሆነው የሴቶች ችግር፣ 30% የሚሆነው የወንዶች ችግር ሲሆን 30% የሚሆነው ደግሞ የወንዶችም የሴቶችም ችግር ነው። በአንጻሩ 10% በወንዶችም ወይም በሴቶች ምንም አይነት ችግር ሳይኖር ልጅ የማግኘት ችግር ሊፈጠር ይችላል። ይህ ሂደት በጊዜ ሂደት እነዚህ ከወንድም ከሴትም ምንም አይነት ችግር ያልተገኘባቸው በጊዜ ሂደት ልጅ የሚያገኙበትም እድል ይኖራል ማለት ነው። በዛሬ ቪዲዮ ግን የምንመለከተው ከወንዶች አንጻር ልጅ የማግኘት ችግር ወይም ደግሞ የማስረገዝ ችግር ከምን ይመነጫል፣ መፍትሄውስ ምንድን ነው በሚል ዙሪያ ይሆናል ማለት ነው የምንነጋገረው። የመጀመሪያው በወንድ ዘር የቁጥር ወይም ደግሞ መጠን መቀነስ። አንድ ወንድ ግንኙነት ካደረገ በኋላ በአንድ ጊዜ የሚፈሰው የወንድ ዘር ቁጥር በአጠቃላይ ሲታይ ቢያንስ ከ15 ሚሊዮን እስከ 20 ሚሊዮን በአንድ ml ውስጥ መኖር አለበት። ታዲያ የወንድ ዘር ቁጥር በከፍተኛ ደረጃ የሚቀንስ ከሆነ የማስረገዝ አቅም ሊቀንስ ይችላል። ይህም የሚሆነው ምንድን ነው? የወንድ ዘር ወደ ሴት ልጅ ከገባ በኋላ በጣም በርካታ መንገዶች ይገጥሙታል። ይህም ሁሉ መንገዶች አልፎ ነው ከሴት ልጅ እንቁላል ደርሶ ጽንስ እንዲፈጠር የሚያደርገው። ታዲያ በቁጥሩ በጣም አነስተኛ ከሆኑ ከሴት ልጅ እንቁላል የሚደርሱት ቁጥራቸው በጣም አነስተኛ ስለሚሆን ምናልባትም ከሴት ልጅ እንቁላል ደርሶ ጽንስ የመፈጠር እድሉን ይቀንሳል ማለት ነው። በሁለተኛ ደረጃ በ volume ወይም ደግሞ በይዘት፣ ይህ ማለት እንግዲህ sperm የምንለው በተለምዶ በውስጡ semen የምንለው ፈሳሽ አለው። ከዚህ ፈሳሽ ውስጥ 10% ብቻ ናቸው የተጣራ የወንድ ዘር ያለው፣ ሌላው ፈሳሽ ነው። ያንን ፈሳሽ semen እንለዋለን። የዚህ ፈሳሽ መጠን መቀነስ በራሱ ከፍተኛ የማስረገዝ እድልን ሊቀንስ ይችላል። እንዲያውም እንደ ዓለም አቀፍ የጤና ድርጅት መሰረት አንድ ወንድ 1.5 ml እና እዛ በላይ ያህል ፈሳሽ ሊኖረው ይገባል። አንዳንዶች ከ2 እስከ 5 ml ያህል ፈሳሽ ሊኖረው ይገባል እርግዝና እንዲፈጠር ለማድረግ ነው። ስለዚህ የዚህ የዘር ፈሳሽ መጠን መቀነስ በራሱ እርግዝና እንዳይፈጠር ያደርጋል። ሌላው በእንቅስቃሴ መቀነስ ነው። እንግዲህ ቅድም እንደነገርኳችሁ የወንድ ልጅ ዘር ወደ ሴት ልጅ ማህፀን ከገባ በኋላ ማህፀንንም አልፎ እንቁላል ያለበት fallopian tube የምንለው ወይም ደግሞ የማህፀን ቱቦ ደርሶ ጽንስ እንዲፈጠር ከእንቁላል ለመድረስ በጣም በርካታ መንገዶች ይጠብቁታል። ስለዚህ ተንቀሳቃሽ ካልሆነ፣ ተንቀሳቃሽ ብቻ ሳይሆን ወደፊት forward and progressive movement የምንለው ወደፊት ተንቀሳቅሶ የእንቁላል ዘር ላይ መድረስ ካልቻለ እርግዝና ሊፈጠር አይችልም። ስለዚህ በእንቅስቃሴው ደካማ መሆን በራሱ እርግዝና እንዳይፈጠር ሊያደርግ ይችላል። ሌላው እንደ ተጨማሪ የ acidity መጠን እንዲሁም ደግሞ የ liquefaction የምንላቸው እነዚህ ተጨማሪ ቢሆኑም አጠቃላይ ግን የ semen analysis ማለት የወንድ ዘር ተወስዶ የሚደረገው ምርመራ እነዚህን የሚያካትት ይሆናል። በተጨማሪነት ቅርጽ፣ የወንድ ዘር ቅርጹ ለምሳሌ ቢያንስ ካሉት የወንድ ዘር መካከል 4% ጤናማ የሆነ ቅርጽ ሊኖራቸው ይገባል። ጤናማ የሆነ ቅርጽ ማለት እንግዲህ የወንድ ዘር የራሱ የሆነ ጭንቅላት አለው፣ አንገት አለው፣ የራሱ የሆነ ጅራት አለው። ይህም ደግሞ ለእንቅስቃሴ እንዲያመቸው ይረዳዋል። ነገር ግን ከ4% በላይ ቅርጻቸው ቢያንስ 4% ጤናማ የሆነ ቅርጽ ሊኖራቸው ይገባል ማለት ነው። ስለዚህ አጠቃላይ ከወንድ ዘር ጋር የተያያዙ ችግር የማስረገዝን ችግር እንዲፈጠር ሊያደርግ ይችላል፣ ወይም ደግሞ ልጅ የማግኘት እድል ሊቀንስ ይችላል። በሁለተኛ ደረጃ የወንድ ዘር መተላለፊያ ቱቦ መዘጋት ነው። በኢንፌክሽን ሊሆን ይችላል፣ ወይም ከዚህ በፊት በነበረ surgery ሊሆን ይችላል። የወንድ ዘር ከተመረተ በኋላ የግድ ወደ ሴት ልጅ ማህፀን ለመግባት መውጣት አለበት። ግን የሚያልፍበት መስመር ከተዘጋ የማስረገዝ እድል ሊቀንስ ይችላል። በሶስተኛ ደረጃ በወንድ ዘር ላይ ከፍ ያለ ሙቀት በልዩ ልዩ ምክንያት መፈጠር፣ ለምሳሌ sauna bath የምንለው ወይም ሙቀት ያለበት ቦታ ረዘም ላለ ጊዜ ማሳለፍ በዘር ፍሬ ላይ ሙቀት እንዲጨምር ያደርጋል። የወንድ ዘር ፍሬ፣ ልብ ማለት የሚገባው የወንድ ዘር ፍሬ ከጠቅላላ ከሰውነታችን ካለው ሙቀት በ2 ዲግሪ ሴንቲግሬድ ይቀንሳል። ለምሳሌ የሰውነት ሙቀታችን 36.5 ዲግሪ ሴንቲግሬድ ቢሆን የዘር ፍሬ ላይ ያለው በ2 ዲግሪ ሴንቲግሬድ ቀንሶ 34.5 ዲግሪ ሴንቲግሬድ ነው። ስለዚህ ራሳችን ለሙቀት የሚያጋልጡ ነገሮች ካሉ የወንድ ዘር የመመረት እድሉን ይቀንሳል። ስለዚህ ራሳችሁን በተለይ ልጅ ያጣችሁ ካላችሁ ራሳችሁን ለሙቀት ማጋለጥ የለባችሁም። ከፍተኛ ለሆነ ሙቀት ማለት ነው። እንደ sauna bath ምናምን የመሳሰሉት ነገሮች ላይ መግባት።
እንዲሁም ውፍረት፣ ለምሳሌ የሰውነት ክብደታቸው ከፍ ያሉ ሰዎች ጭናቸው በጣም ትልልቅ ነው የሚሆነው። ስለዚህ የዘር ፍሬያቸው በዛ በወፋፍራም ጭን ስላላቸው ሙቀት እንዲፈጠር ያደርጋል። ስለዚህ ሰውነት ክብደት መቀነስ ይኖርባቸዋል። በየትኛውም ሁኔታ ሙቀት እንዲጨምር የሚያደርግ varicocele ይባላል። Varicocele ማለት በወንድ ዘር ፍሬ ላይ ያሉ ደም ስሮች ይሰፋሉ። በልዩ ልዩ ምክንያት ደም ወደ ላይ መመለስ ይከብደዋል። በዛ ምክንያት ደም እዛ አካባቢ እንዲከማች ይሆንና ደም ውስጥ ደግሞ ሙቀት አለ። ስለዚህ ሙቀት እንዲጨምር የሚያደርግ የ varicocele ችግር ያለባቸውም በዚህ ምክንያት የወንድ ዘር የመመረት አቅሙ እንዲቀንስ ያደርጋል ማለት። ስለዚህ በተቻላችሁ መጠን ራሳችሁን ለሙቀት ማጋለጥ የለ ጠባብ ጠባብ በጣም የሚያጣብቅ ልብስ የሚለብሱ ሰዎች በወንድ ዘር ላይ ሙቀት እንዲፈጠር ስለሚያደርግ የወንድ ዘር የመመረት እድሉን ይቀንሳል ማለት ነው። ሌላው ስንፈተ ወሲብ ነው። ስንፈተ ወሲብ ያለባቸው ሰዎች እንደሚታወቀው የግድ የወንድ ዘር ወደ ሴት ልጅ ማህፀን ገብቶ ነው እርግዝና ሊፈጠር የሚችለው። ስንፈተ ወሲብ ካለ ለምሳሌ የስኳር በሽታ ኑሮ ሊሆን ይችላል። ሌሎች ተያያዥ ችግሮች ኑሮ ሊሆን ይችላል። ስንፈተ ወሲብ ካለም የማስረገዝ እድል ይቀንሳል። ስለዚህ ይህ ችግር ካለ እሱም መቀረፍ ይኖርበታል ማለት። በመቀጠል የአኗኗር ዘይቤ ነው። አኗኗር በጣም ወሳኝ ነው። ውድ ተመልካቾቼ፣ በተለይ ወንዶች አሁን ብዙ ጊዜ የምንመለከተው ምንድነው፣ ልጅ ለማግኘት ሴቶች ነው ሲታገሉ የምናየው። ወንዶች አያገባቸውም ብዬ አይደለም። ነገር ግን ወንዶች ሚስቶቻችሁን ልትተባበሯቸው ይገባል ልጅ ለማግኘት እስከፈለጋችሁ ድረስ። አንዳንድ ጊዜ እናንተ ሲጋራ የምታጨሱ፣ አልኮል የምትጠጡ ከሆነ ወይም ደግሞ በጫት በተለያዩ ሱስ ውስጥ የምትገቡ ከሆነ ልጅ ለማግኘት ትቸገራላችሁ። ምክንያቱም የወንድ ዘር ከእናንተ ነው የሚሄደው። ስለዚህ በወንድ ዘር ላይ በልዩ ልዩ ምክንያት በመመረትም በጥራቱም በወንድ ዘር ላይ በሚደርሰው ጫና ምክንያት እርግዝና እንዳይፈጠር ሊያደርግ ይችላል። ስለዚህ አልኮል በብዛት የምትጠጡ ከሆነ አልኮል መቀነስ ይኖርባችኋል። ሲጋራ፣ ጫት፣ ሱስ፣ ልዩ ልዩ ሱስ ካለ እነዚህን ማስተካከል ይኖርባችኋል። የ life style ኣችሁን ማስተካከል ይኖርባችኋል። Stress ን ጨምሮ ጭንቀት ካለ ጥሩ እንቅልፍ መተኛት ያስፈልጋችኋል። Stress መቀነስ፣ እነዚህ ነገሮች ሁሉ የማስረገዝ እድልን ይጨምራል ማለት ነው። ሌላው የሆርሞን መዛባት፣ ልክ እንደ ሴቶች በወንዶችም የሆርሞን መዛባት ካለ ለምሳሌ follicular stimulating hormone የምንለው የወንድ ዘር እንዲመረት የሚረዳ ነው። LH የምንለው ሆርሞን ደግሞ ቴስቴስትሮን የምንለው ሆርሞን እንዲመነጭ ያደርጋል። በዚህ የሆርሞን ሂደት ላይም ችግር ካጋጠመ ማስረገዝ ሊከብዳችሁ ይችላል፣ ወይም ደግሞ ልጅ ለማግኘት ሊቸገሩ። ስለዚህ እናንተ ምርመራ ማድረግ አለባችሁ። ብዙ ጊዜ ሴቶች ናቸው ምርመራ የሚያደርጉት በተለመደ ሁኔታ፣ ግን ሴቶች አንዳንዶቹ እንደውም clomiphene ብቻ በቃ እርግዝና ከለከለኝ ተብሎ ከፋርማሲ ምናምን clomiphene ይወስዳሉ፣ ያልሆነ መድኃኒት ይወስዳሉ። ነገር ግን ችግሩ ከወንዶች ነው ያለው። ስለዚህ ተባባሪ መሆን አለባቸው። የሆርሞን መዛባት ሊሆን ይችላል፣ ሌሎች ችግሮች ሊሆን ይችላል። ስለዚህ ሁለቱም ነው፣ እርግዝና ሲቸገር ወንዶችም ሴቶችም ነው መመርመር ያለባቸው። ስለዚህ አንዱ ሌላው የሆርሞን መዛባት ደግሞ በወንድ ልጅ የማስረገዝ አቅሙን ሊቀንስበት ይችላል ማለት ነው። በቀጠል ወደ መፍትሄው እንግባ እስቲ። ምንድን ነው አሁን ከወንድ ዘር አንጻር ያለ? ለምሳሌ ሴቷ ተመረመረች፣ ወንድ ተመረመረ፣ ችግሩ ከወንድ ነው ተባለ። ስለዚህ ወንድ ልጅ የማስረገዝ አቅሙን ለመጨመር፣ ልጅ የማግኘት አቅሙን ለመጨመር ምንድን ነው ማድረግ ያለበት የሚለውን ደግሞ አጠር አድርገን ቀጥለን እንመልከት። የመጀመሪያው ቅድም እንደነገርኳችሁ ተባባሪ ሆኖ ምርመራ መስጠት ነው። የወንድ ዘር ምርመራ ማድረግ ያስፈልጋል። የወንድ ዘር ቁጥሩ ይታያል፣ መጠኑ ይታያል፣ እንቅስቃሴው ይታያል፣ ቅርጹ ይታያል። አጠቃላይ ፍተሻ መደረግ አለበት። ምክንያቱም ችግሩ እዛ ላይ ካለ እዛ ላይ ለማስተካከል ማለት ነው። የሆርሞን ምርመራ ይደረጋል። አንደኛው ቦታ ላይም ቅድም የነገርኳችሁ ሆርሞን ላይ አንዱ ላይ መዛባት ካለ እዛ ላይ መስራት ይጠቅማል። ስለዚህ በመጀመሪያ ደረጃ ተባባሪ ሆኖ ምርመራ ማድረግ አስፈላጊ። በሁለተኛ ደረጃ የሰውነት ክብደታችሁ ከፍ ያሉ ሰዎች ከሆነ ክብደት መቀነስ መቻል አለባችሁ። ምክንያቱም ሰዎች ክብደታቸው የሚጨምር ከሆነ፣ በተለይ የጮማ ክምችት የሚጨምር ከሆነ ኤስትሮጅን የምንለው ሆርሞን ይጨምራል። ይሄ ኤስትሮጅን በወንዶች ላይ ቢኖርም ግን በብዛት የሚገኘው በሴቶች ላይ ነው። ስለዚህ የኤስትሮጅን ሆርሞን እየጨመረ የሚሄድ ከሆነ የወንድ ዘር የመመረት እድሉን ይቀንሳል። የሰውነት ክብደት ያላቸው፣ ቦርጭ ያላቸው፣ በተለይም fat የስብ ክምችት ከፍተኛ የሆኑ ሰዎች የኤስትሮጅን መጠናቸው ከፍተኛ ነው። ስለዚህ የኤስትሮጅን መጠናቸውን ለመቀነስ የቴስቴስትሮን መጠን እንዲጨምር በማድረግ የወንድ ዘር በቁጥርም በመጠንም እንዲጨምር ለማድረግ የግድ የሰውነት ክብደታችሁ መቀነስ ይኖርባቸዋል። ስለዚህ የሰውነት ክብደት መቀነስ አንዱ ጠቃሚ ነው ማለት። ሶስተኛ የሰውነት እንቅስቃሴ ማድረግ። የሰውነት እንቅስቃሴ ማድረግ አንደኛ የሰውነት ክብደታችሁን ይቆጣጠራል። ሁለተኛ ሰዎች የሰውነት እንቅስቃሴ በሚያደርጉበት ጊዜ በተለይ ወንዶች የቴስቴስትሮን ሆርሞን ይጨምራል። የቴስቴስትሮን ሆርሞን መጨመር፣ የወንድ ዘር ቁጥሩ መጨመር አጠቃላይ የወንድ ዘር በመጠን በቁጥርም እንዲጨምር ያደርጋል። ሁለተኛ እንቅስቃሴ ስታደርጉ stress ይቀንሳል። ጥሩ እንቅልፍ ትተኛላችሁ። ይህ ሁሉ የወንድ ዘር የመመረት እድሉን ይጨምራል። ስለዚህ የሰውነት እንቅስቃሴ ማድረግ በጣም ጠቃሚ ነው ማለት ነው። አራተኛ ጤናማ አመጋገብና ጤናማ የኑሮ ዘይቤ መከተል። ምን አይነት ምግብ የወንድ ዘር አነስተኛ ቢሆን ምን አይነት ምግብ እንመገብ? የፕሮቲን ይዘት ያላቸው እንቁላል፣ ስጋ፣ አሳ፣ ወተት፣ እነዚህ ምግቦች የወንድ ዘር የመመረት እድሉን ይጨምራሉ። Omega 3 ያላቸው ለምሳሌ ተልባ፣ chia seed፣ አቮካዶ፣ እነዚህ መመገብ የወንድ ዘር የመመረት እድሉን ይጨምራል። በሌላ በኩል ደግሞ የካርቦሃይድሬት ምግብ አልኮልን ጨምሮ እነዚህ ጣፋጭነት ያላቸውን ለስላሳ መጠጦችን እንዲሁም ደግሞ የስኳር መጠን ያላቸውን ምግቦች መቀነስ የወንድ ዘር የመመረት እድሉን ይጨምራል ማለት ነው። ስለዚህ አመጋገብና አኗኗር።
ሲጋራ የምታጨሱ ከሆነ ሲጋራ ማቆም፣ አልኮል የምትጠጡ ከሆነ አልኮል ማቆም፣ ቡና ደግሞ በመመጠን ቢያንስ ሁለት ቡና በቀን በቂ ይሆናል። እነዚህን አመጋገባችሁንና አኗኗራችሁን በማስተካከል even ልጅ የማግኘት እድላችሁን ይጨምራል። በአምስተኛ ደረጃ supplement የምንላቸው ነው። Supplement የምንላቸው የወንድ ዘር ቁጥሩ አነስተኛ እንደሆነ ከታወቀ የወንድ ዘር በብዛት እንዲመረት የሚሰጡ በርካታ እንትኖች፣ ቫይታሚን ዲ ያላቸው፣ folic acid ያላቸው፣ coenzyme Q10 የምንለው፣ zinc፣ selenium፣ ashwagandha የሚባሉ በጣም አሉ። እና አንዳንድ ጊዜ ወንዶች እነዚህን ነገሮች ውሰዱ ሲባሉ ፈቃደኛ አይሆኑም፣ ግን በጣም ይረዳቸዋል። የወንድ ዘር ቁጥሩ በጣም አነስተኛ ከሆነ እነዚህን ነገሮች ስትጠቀሙ በጥራትም በመጠንም እንዲጨምር ያደርጋል። D-aspartic acid የሚባል አለ። ለምሳሌ እሱን መውሰድ ለ3 ወር ያህል እንኳን መውሰድ ቢያንስ የወንድ ዘርን በ60% ይጨምራል፣ እንቅስቃሴውን ደግሞ በ50% ይጨምራል። ስለዚህ እነዚህ supplement ኦች እንደ ተጨማሪነት መውሰድ ይጠበቅባቸዋል ማለት ነው። በጣም ጥሩ። ይህን ሁሉ አድርጋችሁ እንግዲህ ምንም አይነት እርግዝና በተለይ አንድ ዓመት በኋላ እስከ አንድ ዓመት ያህል ሞክራችሁ እርግዝና ካልተፈጠረ ደግሞ በተለይ የወንድ ዘሩ በጣም አነስተኛና ቁጥሩ በጣም ትንሽ ከሆነ ሌሎች አማራጮች አሉ። ይህም IUI እና IVF የሚባል እዚህ በፊት ባቀረብኩት ቪዲዮ ከሴቶች አንጻር ችግር ሲያጋጥም እነዚሁ አማራጮች ይሆናሉ ብለናል። ስለዚህ ይህም ለወንዶችም አማራጭ ይሆናል። በተለይ የወንድ ዘር ቁጥሩ ወይም እንቅስቃሴው ከቀነሰ። IUI ማለት intrauterine insemination ይባላል። ያ ማለት አንዳንዴ washing sperm የወንድ ዘር ማጠብ እንደማለት ነው። ግን ትርጉሙ እንደዛ አይደለም። ሀሳቡ ምን መሰላችሁ? የተጣራ የወንድን ዘር፣ እንግዲህ የወንድ ዘር ፈሳሽ አለው ብያቸዋለሁ። ከዛ sperm ወይም ደግሞ የወንድ ዘር አለው። ስለዚህ ሙሉ ይህንን ወደ ሴት ልጅ እንዲገባ ማድረግ ይህ የወንድ ዘር ፈሳሹ በተለይ prostaglandin አለው። ስለዚህ ከሴት ልጅ ማህፀን ከገባ በኋላ ምቾት ላይሰጣቸው ይችላል፣ ህመም ሊፈጥር ይችላል። Prostaglandin የምንለው እንትን እሱን ለመቀነስ ፈሳሹን ማውጣት ማለት ነው። የተጣራ የወንድ ዘር ወደ ሴት ልጅ ማህፀን ማስገባት ወይም ደግሞ ፈሳሹን መቀነስ ነው። በዚህም ቀጥታ ከእንቁላል ጋር እንዲገናኝ በማድረግ የሚደረግ፣ በተለይ ቁጥሩ አነስተኛ ከሆነ፣ እንቅስቃሴው አነስተኛ ከሆነ በዚህ መልክ ወደ ሴት ልጅ ማህፀን እንዲገባ በማድረግ ማገዝ ይቻላል ነው። IVF የምንለው in vitro fertilization የምንለው ነው። In vitro fertilization የምንለው በመጀመሪያ ደረጃ የሴት ልጅ እንቁላል እንዲዳብር ይደረጋል። ሆርሞን ይሰጣቸዋል። ሆርሞን ከሰጠ በኋላ የሴት ልጅ እንቁላል እንዲመረት እንዲዳብር ከተደረገ በኋላ ማደንዘዣ ከተሰጥቷቸው አጠቃላይ የእንቁላሉን መሰብሰብ ነው። ከሴት ልጅ እንቁላሉ ይወሰዳል። ከወንድ ዘር ጋር በማገናኘት ጽንስ እንዲፈጠር ይደረግና ወደ ሴት ልጅ ማህፀን እንዲገባ ተደርጎ እርግዝና የሚፈጠርበት ሁኔታ አለ። ይሄ IUI የምንለው ተጨማሪ አሁንም የሴት ልጅ እንቁላል እንዲበረታታ፣ እንዲመረት፣ እንዲዳብር በማድረግ ሆርሞን ይሰጣል። ከተመረተ በኋላ ደግሞ እንዲለቀቅ HCG የምንለው የሚሰጥ አለ። ከእንቁላል ማምረቻ እንዲለቀቅ በማድረግ የወንድ ዘር ወደ ማህፀን እንዲገባ በማድረግ ጽንስ እንዲፈጠር የሚደረግበት ቴክኖሎጂዎች አሉ ማለት ነው። በጣም ጥሩ ውድ ተመልካቾቼ፣ እንግዲህ አጠቃላይ ከወንድ አንጻር ይሄ ልጅ የማግኘት ችግር፣ የመውለድ ችግር የሴቶች ብቻ ሳይሆን የወንዶችም ችግር ጭምር ነው። ስለዚህ ወንዶችም ሴቶችም በጋራ መስራት አለባቸው ልጅ ማግኘት የፈለጋችሁ ማለት ነው። ተረፈ እንግዲህ የዛሬም በዚህ አበቃው። በቀጣይ በሌላ ቪዲዮ እስክንገናኝ ድረስ ሰላምና ጤና ይብዛል።